ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልላችሁ፣ ባላችሁበት ሁሉ ሰላማችሁ የበዛ ይሁን እያልኩም ዛሬ በአንድ ቪዲዮ ብቅ ብያለሁ። ባለፈው ብዙዎች ድምጽ አይሰማም፣ ድምጽ አስተካክል ብላችኋል። የሰጣችሁ አስተያየት ደግሞ በጣም አመሰግናለሁ። ድምጽ ትንሽ ስለሆነ ነው፣ ምንም ማድረግ አልችልም። ካሁን በኋላ ደግሞ የተቻልኩበት ሊያስተካክል እሞክራለሁ። በጣም ይቅርታ። ባለፈው ብዙ ሰዎች አስተያየት ሰጥታችኋል። አስተያየታችሁ ደግሞ ተቀብያለሁ። ድምጽሽ ምንም አልሰማም አይሰማም ብላችኋል እና ያለ አሁን አስተካክላለሁ እላለሁ። ለድምጼ ይቅርታ ጠይቃችኋለሁ። ስለ አስተያየታችሁን በጣም አመሰግናለሁ። ዛሬም ደግሞ በአንድ ቪዲዮ ብቅ ብያለሁ። ቪዲዮን ተከታተሉ። የቪዲዮ ርዕስ እንደምን ነው? ወንዶች ለሴቶች ላይ ቅራኔያችሁ አስቀምጣለሁ። ለምንድን ነው ለእኛ ትዳር ፈታ፣ ትዳር ላይ ትዳር ጨምሯል ብላችሁ የምትፈርዱ? እኛ ምን እናድርግ? እናንተም ነው ጣጣ እያመጣችሁ ያላችሁ። ሴቶች በተለይ ለእናንተ ብለን ታስከ መግባት እንትሆይ፣ ለእናንተ ብለን ቤተክርስቲያን መሄድ እንትሆይ፣ ለእናንተ ብለን መንገድ መጓዝ እንትሆይ። እናንተ ግማሽ part ለብሳችሁ ግማሽ part ራቆታችሁ ነው የምትሄዱ። ከፈጥሮ ወንድ ልጅ በአይን ፍቅር ውስጥ እንደሚገባ ታውቃላችሁ። ያየነው ነገር ያምራል፣ ያየነው ነገር እንመኛለን። እናንተ ነው ነገራችሁን እያጠፋችሁ ያላችሁ። እናንተ ደግሞ መታችሁ ትዳር ፈታ፣ ባሌ ጥሎ ሄደ ብላ የምታለቅሱም እናንተ ናችሁ። እኛ ምን እናርግ? እኛ ምን እናርግ? ለእኛም አትፍረዱ። ከመፍረዳችሁን በፊት መጀመሪያ እናንተ አስተካክሉ፣ አለባበሳችሁን አስተካክሉ ይላል ወንዶቹ። ምን ትላላችሁ ሴቶች? መቼም ይሄ መልስ መመለስ አለባችሁ፣ ሴቶች ናቸው። መልሱን ከእናንተ ደግሞ እንጠብቃለን። እኛ ምን እናድርግ? እናንተ እኮ ነው ጥፋታችሁ እያጠፋችሁ ያላችሁ። እኛ መቼም እግዚአብሔር የከፈተ አይን መዝጋት አንችልም። እናንተ ለምንድን ነው አለባበሳችሁን ማታስተካክሉ? እኛ ምን እናድርግ? እኛ ለእናንተ ብለን መንገድ ሳንሄድ ቤት ቁጭ እንበል ወይ? በር ዘግተን እንቀመጥ ወይ? ምን ይሻለናል? ይሄ ነገር ምን ትላላችሁ? ከኛ ከመፈረድ ይልቅ እኛ ላይ ብዙ ነገር ወንዶች እንዲህ ነው፣ የዘመኑ ወንዶች እንዲህ ሆነዋል፣ እንዲህ ሆናል ከማለት እናንተ ቤታችሁ ያለው ነገር አስተካክሉ። እኛ ምን እናድርግ? እናንተ በራቆታችሁ ላይ መንገድ ላይ እየሄዳችሁ፣ ታክሲ ላይ እየሄዳችሁ፣ እኛ ደግሞ ያየ ነገር አማረኝ ይሏል። እውነት ነው። ያው እዛ በዚህ ዘመን ደግሞ ያው ሴቶች ፋሽን ነው ብለን የምንለብሰው ልብስ ያ ወንዶች በአይናችሁ ነው ፍቅር ውስጥ የምንገባው። ያየው ነገር ሁሉ ያምራል። መቼም አይን አታይ ቢባልም ማየቱ አይቀር እና እነሱ ምን እናደርግ ይላሉ። በዛ እውነታችሁ ነው። ለምሳሌ በዚህ ዘመን ፋሽን ነው ተብሎ ሰው ያው ይሄ እንኳን ባይለብስ ራቆት ቢሄድ ይሻላል። ግማሽ part እንዳለ ይታያል። በራቆታችሁ ነው የሚሄዱ። በተለይ social media የሚጠቀሙ እህቶች እኔ እንጃ ይሄን እናንተ ፋሽን ብላችሁ እንደምትሄድ፣ ያምራል ብላችሁ እንደምትሄድ ባላቅም ይሄ እውነታችሁ ነው። ወንዶቹ በዛ እውነት ነው፣ ሁኔታ አላችሁ በዛ። ለምን በዛ ራቆታችን የምንሄድበት ፋሽን ቢቀርስ? ልብስ እኮ እኛ እኮ ራቆታችን ሸፍነን እንድለብስ ነው እንጂ ልብስ እየተመሰረተ ያለው ደግሞ እኛ በራቆታችን እንሄድ አይደለም። ለምን ልብሳችን አናስተካክልም? ከማለቅሳችን በፊት ባሌ ጥሎ ሄደ፣ ፍቅረኛ ጥሎ ሄደ ማለት ያው የአንድ ሴት ጉዳት የሁላችንም ጉዳት ነው። ለምን አናስተካክልም? ቤታችን ያለው ችግር ለምን አናርምም? ሴቶች፣ በተለይ ሴቶች በጣም ፋሽን ነው ብሎ ከወንዶች ፋሽን ነው ብሎ አይልም። የመጣ ነገር ሁሉ የሚያምረው ሴቶች እኛ ነን። ሁሉም ነገር የምናጠፋው እኛ ነን። በፍቅር የምንቸኩለውም እኛ ነን። የምናለቅሰውም እኛ ነን። ትቶ ሄደ የሚለውም እኛ ነን። ለምን እና በዚህ ዘመን ለወንዶች አይፈረድም። ሴቶች ያው በራቁታችሁ ነው የሚሄዱ፣ ባዶ ነው የሚሄዱ። እኛ ይሄ ብናስተካክል ይሄ አሪፍ ነው ይባላሉ ወንዶቹ። ይሄ ለእኛም አትፍረዱ፣ አትፍረዱ። ቤታችሁ ያላችሁ ነገር አስተካክሉ። እናንተ ብታስተካክሉ እኛ ምንም አንሆንም። እኛ እኮ ምን እናድርግ? እናንተ እኮ ነው፣ ለእናንተ ብለን መንገድ እንተው ወይ? ለእናንተ ብለን ቤት ቁጭ እንል ወይ? ለእናንተ ብለን እኛ ምን እናድርግ ይላሉ። እናንተ ምን ትላላችሁ? መልሳችሁ ደግሞ የምትመልሱ እናንተ ነው ናችሁ፣ እናንተ ነው የምትሆኑ ማለት ነው። ለምን ወንዶቹ ምን ሊያደርግ፣ ያው ሴቶቹን እያበላሸን ያለ ነው። የሰው ትዳር ላይ ገብተን እየበጠበጠን ያለ ነው እኛ ነን። ሁሉ ነገር እያበላሸን ያለ ነው በራሳችን የተገዛ እጃችን ነው።
እና ሴቶች አስተካክሉ፣ አስተያየታችሁን ተቀብላችሁ አርሙ ይላል ወንዶች። እናንተ ደግሞ ምን ትላላችሁ? ማረም እውነትም ማረም አለበት። ሴቶች አለባበሳችን፣ አነጋገራችን፣ ሁሉም ነገር የመጣ ነገር ሁሉ ፋሽን ነው ብለ የመጣ ነገር ሁሉ ለኛ ያምራል ብለ አንሄድ። ራቆቶችን ሄደን ግማሽ part ለብሰን ግማሽ part ራቆት ሆኖ የሚያምር ፋሽን ቢቀርስ? ሴት ልጅ ደግሞ የምታምረው ጥሩ ልብስ ለብሳ ራቆቷን ሸፍና ስትሄድ ነው እንጂ መቼም ግማሽ part ራቆት ግማሽ part ለብሰ ይሄ ለብሰናል እንኳንም አይባልም። ለምን ሰውነታችን እየታየን አስባ መንገድ ላይ እየሄደን፣ መኪና ውስጥ እየሄድን፣ ስንት ህዝብ ያለበት ቦታ ራቆታችን እየሄደን ወንዶች ከዛ ያልታለለ ወንዶች እንዴት ነው እንትን ስም? ለምን ወንዶች ለእነሱም አይፈረድም። ለምን አይን እንደምታውቁ ያያችሁ ነገር ሁሉ ያምራል። ያያችሁ ነገር እኮ መመኘቱ አይቀርም። ለእነሱም አይፈረድም። ለእነሱ ቦታ ሆናችሁ ብታስቡ ለእነሱም አይፈረድም። እናንተ ደግሞ ሴቶች አስተካክሉ፣ ልብሳችሁን አስተካክሉ። ዘመናዊ ፋሽን እንደመጣ ብላችሁ እንደ ፋሽናችሁ አትሆኑ። በራቆት የሚመጣ ፋሽን ቢቀርስ፣ ግማሽ part ለብሰን ግማሽ part የሚታይ ፋሽን ቢቀርስ፣ መቼም እግዚአብሔር የሰጠ መልካም ውበት እኛ የምንጨምረው ሁሉ መቼም ያው ነው። እንዲህ የምናረገን ግማሽ part ም ለበሰን ያው ነው። ከኛ የሚጨምር ነገር የለም። ውበቱ ይሄ እኮ እግዚአብሔር ለአስተያየት ማስቀመጥ እኮ ነው። ለምን አንተ የሰራበት ቀርቷል ማለት ነው። እግዚአብሔር እኮ ውበት እኮ ፈጥሯል። የፈጠረ ላይ ለምንድን ነው የምንጨምረው? ለብሳ አለባበሳችን አስተካክለን ብንሄድስ፣ ወንዶችንም እንትን ባናስገባስ? እና ወንዶች እንዲህ ይላሉ። እህቶቼ ምን ትላላችሁ? ለእነሱ ምንድን ነው መልሳችሁ? መልሳችሁ መቼም በ comment እንድታስቀምጡ እፈልጋለሁ ማለት ነው። ለምን እነሱ እኛ ላይ ቅሬታ እያስቀምጡ ለእኛ አትፍረዱ። መጀመሪያ ቤታችሁ ያለ ነገር አርሙ፣ አለባበሳችሁ ሁለመናችሁ አስተካክሉ። ለእኛ ፍቅር ውስጥ ገባ፣ እንዲህ ሆነኝ፣ እንዲህ አታለለን ብላችሁ የእኛ ስም አታጥፉ። መጀመሪያ እናንተ ካስተካከላችሁ በኋላ እኛም እንስተካከላለን ይላል ወንዶች። ሴቶች ደግሞ ምን ትላላችሁ? ይሄ ጥያቄ መቼም ወንዶች ጠይቀዋል፣ መልስ የምትመልሱ ሴቶች ናቸው። እውነት ነው ውሸት ነው የሚል ለእናንተ ይተዋለሁ። እናንተ ደግሞ መልሱን መልሳችሁ ለእነሱ ደግሞ ለጥያቄያችሁ መልስ እንደምትመልሱ አውቃለሁ። ለምን መልስ መመለሳል ግዴታ ነው። ለምን እነሱ እውነታችሁ ነው፣ ለእነሱ እውነት አለ። መቼ እዚህ ላይ እውነት የለም። እኛ እንደ ፋሽን ከፋሽኑ ጋር እንሄዳለን፣ ከዘመኑ ጋር እንሄዳለን የሚሉም አይጠፉም። እውነት ጋር ፋሽን ቢኖር ያኔ ራቆታችን ብንሄደን ፋሽን ነው የሚባል ፋሽን እዛ ቢቀርስ? እና ራሳችን ብንጠብቅስ፣ ወንዶችንም ባንታለልና ወንዶችም የማይሆኑ ውሳኔ እንዲወስኑ ባናርግስ? መቼም ለእኛ ብሎ መንገድ ሳይሄዱ ቤት አይቀመጡም። ለእኛ ብሎ ይሄ አናይም ብሎ መቼም ቤተክርስቲያን ሳይሄዱ አይቀርም። ታክሲ ውስጥ መሄዳችሁ አይቀርም። መንገድ ላይ መተያያችሁ አይቀርም። እና ወንዶቹ የማይሆኑ ውሳኔ እንዲወስኑ፣ የማይሆኑ ነገር እንዲገባ የምናደርጉት ትዳራችን የሰው ትዳር እየፈተኑ ለምን ወንዶች ስለሆኑ ስጋ ነው ለበሱ፣ መታለላችሁ አይቀርም። መቼም መንገድ ላይ አንድ ሴት ራቆት እየሄደች ያየ ወንድ ሳይመኝ አይቀርም። ይሄ ብናስተካክል ሴቶች ይሄ እናስተካክል እና እላችኋለሁ። እና አዲስ ነኝ፣ subscribe አድርጉ፣ አበረታቱ። ቪዲዮን ከወደዳችሁ like አድርጉ፣ share አድርጉ እላችኋለሁ።